ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ እንግዲህ በአብዛኞቻችሁ ጥያቄ መሰረት አሁን የአብዛኞቻችሁን ጥያቄ እንመልሳለን ብለን ኦሮሚያ ህብረት ስራ ባንክ ነው የምንገኘው። አሁን እንግዲህ የጠየቃችሁን መረጃ ሁሉንም መረጃ ልንሰጣችሁ ነው። እዛ ሁናችሁ እንዴት account መክፈት እንችላለን ለምትሉ፣ እዛ ሁናችሁ እናንተ እዛ ሁናችሁ እንዴት account እዚህ መክፈት እንደምትችሉ፣ በየትኛውም አገር ሁናችሁ፣ ከአሜሪካ ሊሆን ይችላል፣ ከሳውዲ ሊሆን ይችላል፣ ከዱባይ ሊሆን ይችላል። እዛ ሁናችሁ እንዴት account መክፈት እንደምትችሉ ሙሉ ማብራሪያና ሙሉ መረጃ ሰጣችኋለሁኝ። አብራችሁን ሁኑ። ይህ የአብዛኞቻችሁ ጥያቄ ነው። ብዙዎቻችሁ በዚህ ጉዳይ ላይ በጣም ትፈልጉታላችሁ። ቤተሰብ ጋር ትጣላላችሁ፣ ብር አስቀምጭልኝ፣ ብር አስቀምጥልኝ ያላችሁ፣ አሁን እንደዚህ ከምታረጉ በራሳችሁ account እንዲገባ ብሩ እዛ ሁናችሁ ብራችሁን በራሳችሁ account save ማድረግ ትችላላችሁ። ብሩ ማለት ነው። ከዛ የሚገባ ገብታችኋል አይደል? ራሳችሁ ናችሁ እዛው እየላካችሁ ብራችሁን save ማድረግ ትችላላችሁ። ከእናንተ ውጭ ማንም ሰው ማውጣት ስለማይችል ያንን system እንዴት ነው ማድረግ የምትችሉት፣ እዚህስ እንዴት ነው book መክፈት የምትችሉት የሚለውን ከራሱ ከባንኩ ማናጀር መረጃውን ሙሉ መረጃውን ሰጣችኋለሁኝ። አብራችሁን ሁኑ፣ እንወዳችኋለን። እና አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እንግዲህ ዛሬ በአብዛኞቻችሁ ጥያቄ መሰረት በጣም የብዙዎች ፍላጎት ነው። ብዙዎቻችሁ ብር እየላካችሁ ቤተሰብ ሊሆን ይችላል፣ ወንድም ሊሆን ይችላል፣ አባት ሊሆን ይችላል። ያን የምታስቀምጡትን ብር እናንተ እያገኛችሁት አይደለም። በአብዛኛውን ጊዜ ፍርድ ቤት ብንሄድ በእንደዚህ አይነት ጉዳይ በጣም ብዙ ሰዎች ተካሰውና ብሬን ብርህም ሲባል አላቅም አላቅም የት የላክሽው የተባለ ስለሆነ እናንተ በራሳችሁ account እንድታስቀምጡና እናንተም ይሄን ጠይቃችሁ በራሳችሁ account እንዴት ማስቀመጥ እንደምትችሉ እንግዲህ አንድ ባንክ ማናጀር ጓደኛ አህመድ ጋር የመጣ ነው። አህመድ እንግዲህ ፈቃደኛ ሆነ interview እንትን ልንል ስለመጣ በጣም ነው የማመሰግነው። ያው እንግዲህ ለተቸገሩ ለእህት ለወንድሞቼ መረጃ ሰጥተው እንዴት መክፈት እንደሚችሉ ያው ታስረዳቸውና እነሱም በዚህ መልኩ እናንተ ጋር ባንክ ከፍተው ብራቸውን save ያደርጋሉ። አላማቸውን አሳክታቸው ወደ ሀገራቸው ይገባሉ ማለት ነው።
አመሰግናለሁ። እኛም መርጠውን ወደዚህ ወደ ተቋማችን ስለመጡ አመሰግናቸዋለሁኝ። ዋናው ነገር ያው የእናንተ account መከፈቱ ነው፣ በሌላ ሰው ስም አለመቀመጡ ነው። ስለዚህ በእናንተ ስም እስከተከፈተ ድረስ ደግሞ ሌላ ሰዎች ማድረግ ስለማይችል ትልቁ ነገር ማድረግ ያለብን ነገር ወይ በኢሞም ሆነ አለበለዚያ ወይ በኢሜይልም ሊሆን ይችላል። እችን format ነች፣ እችኛዋን format scan አድርገን ልክላችኋለን እኛ። ስለዚህ እናንተ ደግሞ ፎቶዋን አይታችሁ እዛ ላይ ፈርማችሁ መመለስ ትችላላችሁ። እኛ account ኡን እንከፍታለን ማለት ነው። ያለው ነገር ይሄ ነው። ሌላ የሚያስቸግር ነገር ካለ እነሱ ጋር ተነጋግረን ጉዳዩን መፍታት እንችላለን። ስለዚህ መጨረሻ ላይ በ CBE ሪታ የምትል SWIFT አለ። እናንተ ባንክ ሄዳችሁ ወደ account ኤ ይግባልኝ የሚል ብቻ ነው እንትን የምትሉት። ስለዚህ በማንኛውም ዓለም የትኛውም ዓለም ላይ ሆናችሁ መስተናገድ ትችላላችሁ እላለሁ። አመሰግናለሁ።
እንግዲህ የባንክ ማናጀሩ ግልጽ ያለ መረጃ ሰጥቷቸዋል። አሁን እንዳልከኝ አህመድ፣ አሁን እዚች ላይ የእነሱ ለመሆኑ የባንክ book ኣቸው ለመሆኑ ይፈርማሉ ማለት ነው።
አዎ
ልክ normal እኛ እዚህ book እንደምንከፍተው በሚያስፈልግበት ቦታ ትነግራቸዋለህ። እዚች ላይ ምልክት አድርገን የዚችን የሚሰጣችሁን ፈርሙ ብሎ የሚሰጣችሁን ወረቀት ላይ ከፈረማችሁ በኋላ እኔችን እንግዲህ ወይ link አስቀምጥላችሁና የቴሌግራም link እዛ ላይ የገባችሁ እችን ወረቀት ትወስዳላችሁ። ከዛ በኋላ በዚህም ይሄንን print ታስደርጉታላችሁ።
print አድርገው
Print መሆን ይችላል እኛ የምንልክላችሁ። Print ከሆነ በኋላ ስማችሁን ጽፋችሁ መታወቂያ ያስፈልገዋል አይደል?
ትክክል፣ መታወቂያ ፓስፖርት scan አድርጎ ይመጣል።
አሁን እዚህ ላይ መታወቂያ ያስፈልጋችኋል። የራሳቸው መታወቂያ ያስፈልጋል።
ፓስፖርት
መታወቂያ ወይ ፓስፖርት፣ የፓስፖርት ቁጥሩ ነው የሚሞላው።
scan አድርጎ ይልኩታል እነሱ ፎቶ አንስተው
እናንተ ፎቶ አንስታችሁ የፓስፖርትም ሆነ ፓስፖርቱን ፎቶ ታነሱና print አስደርጋችሁ ትልካላችሁ። ከዛ እዚህ የሚፈረምበት ቦታ ያላችሁን የባንኩ ማናጀር ትፈርማላችሁ እዛ ቦታ ላይ። ከዛ በኋላ መልሳችሁ ይህንን ወረቀት ለባንኮቹ ለእናንተ ነው አይደል የምትልኩት? እናንተ ጋር እዚህ ይላካል ይህ ወረቀት የፈረማችሁበት ማለት ነው። ፎቶም እዚህ ላይ ነው የሚያደርጉት።
ፎቶም እናደርጋለን። Scan አድርጎ ይልካሉ።
እናንተ ፎቶውንም scan አድርጋችሁ ትልካላችሁ። የእናንተ ለመሆኑ ለማረጋገጫ ጉርድ ፎቶ ማለት ነው። እዚህ ላይ አድርጋችሁ ስንት በሶስት ፎቶአችሁ ደግሞ 3 በ4 ይሆናል ማለት ግልጽ ነው አይደለ?
3 በ4 ነው።
ያልገባችሁ ነገር ካለ comment ላይ መልስላችኋለሁ። እሱም ግልጽ የሆነ መረጃ የሰጣችሁ እዚህ ላይ 3 በ4 ፎቶ አድርጋችሁ scan አድርጋችሁ ስትመልሱ እነሱ እዚህ ያለውን ፎርም አድርገው በካሜራ ውስጥ እነሱ እዚህ ያለውን ፎርም ይጨርሱላችኋል። ከዛ በኋላ በራሳችሁ account ተከፈተ ማለት ነው። አሁን account ኡ ከተከፈተ በኋላ ደግሞ እናንተ እንዴት ነው ብር የምናስገባው ደግሞ የሚለው ነገር ግራ ሊገባችሁ ይችላል። አሁን የባንኩ ማናጀር እንደነገራችሁ ከየትኛውም ዓለም ክፍል ሆናችሁ፣ ከአሜሪካ ሊሆን ይችላል፣ ከሚፈልጉበት ሀገር አይደለ? ከሚፈልጉበት ሀገር ሆናችሁ የ SWIFT ቁጥር የሚባል አለ፣ 13 digit ነው። እሱን ራሱ የባንኩ ማናጀር ይሰጣችኋል። የ SWIFT ቁጥር የሚባለውን ያንን ቁጥር ታስገባላችሁ። ያንን ቁጥር ካስገባችሁ በኋላ ወደዛ account ቀጥታ ካላችሁበት ሀገር እዚህ ባንክ ይገባላችኋል ማለት ነው። የባንኩ ስም መጥራት ይችላል፣ ችግር የለም። ይህ አሁን ያለንበት ባንክ ኦሮሚያ ህብረት ስራ ባንክ ነው።
ኦሮሚያ ህብረት ስራ ባንክ ነው። እንደዛ አድርጋችሁ ቀጥታ ኦሮሚያ ህብረት ስራ ባንክ ብሩ ይገባል በ SWIFT ቁጥር ማለት ነው። አሁን ይሄን ብላችሁ ነገር ለሚቸግራችሁ እኔ በስልክ system ቪዲዮ record እያደረኩኝ እንዴት እንደሚሞላ account ኡን አሳያችኋለሁ። በቪዲዮ እያደረኩ ማለት ነው። ይሄን ስትነኩት እዚህ ላይ ቁጥር ታስገባላችሁ። Account ኡ የት ላይ ነው የሚሞላው? ከባንክ ማናጀር ጋር ያለው መረጃ ተቀብዬ በስልኩን እየነካካሁኝ እዚህ ስልኩን record የተደረገ ማለት ነው። በደንብ ግልጽ ሆኖ እንዲገባችሁ እዚህ ላይ account ኡ ይሞላል። ይህ ከከፈታችሁ በኋላ ያለውን step ነው። አሁን ላለው step ይህንን መክፈት ለምትፈልጉ ትፈርማላችሁ። ይህን ወረቀት እሱ ይሰጠኛል፣ print አድርጌ እሰጣችኋለሁ። ያልገባችሁ ሰዎች ፓስፖርት print አድርጋችሁ ትልካላችሁ። ፓስፖርታችሁና ጉርድ ፎቶ 3 በ4 print አድርጋችሁ ትልካላችሁ። ከዛ በኋላ እዚህ ላይ የሚፈረምበት ቦታ ያለውን አንድ አይነት ፊርማ ነው አይደል?
አዎ አንድ አይነት ፊርማ ሶስት።
አንድ አይነት ፊርማ ሶስት ቦታ ትፈርማላችሁ ማለት ነው። ይሄን የከፈታችሁትን account ከእናንተ በቀር ማንም ሰው ሊያወጣው አይችልም። ማንም ሰው ማለት ነው። ይህ ማለት እንግዲህ ማንም ሰው አይሸውዳችሁም። ሰርታችሁ የምታጠራቀሙት ገንዘብ በየራሳችሁ ጋር ይቀመጣል ማለት ነው አይደለ? ስለዚህ በዋስትና በኃላፊነት ምንም ነገር መፍራት የለባቸው ነው የምትላቸው።
ምንም ችግር የለውም። እዚህ ላይ ትንሽ ነገር ነው መጨመር የምፈልገው። ለምሳሌ ይሄ ነው እንትኑ book ኡ፣ ስማችሁ እዚህ ጋር ይጻፋል። ID ያችሁን scan አድርገን እንደዚህ እናስቀምጣለን፣ ወይ ፓስፖርቱን ማለት ነው። ከዛ ፊርማችሁን like this እንደዚህ ነው የምትፈርሙት። አንድ ሶስት ፎቶውን 3 በ4 ይሄንን እንትን ትሉልናላችሁ። ካልሆነ ደግሞ ፎቶውን ከስታችሁ በእንትን በቴሌግራም ብትልኩት እኛ ልናሳጥበው እንችላለን። ከዛ passbook ኣችሁን ወይ እዚህ እኛ ጋር ይቀመጣል ሰርተን ደብተሩ ማለት ነው፣ ወይ ደግሞ ለምታምኑት ሰው እሱ ጋር ቢቀመጥ ወጭ ማድረግ አይችልም፣ መቀመጥ ይችላል።
እና እንትንም ነገራቸው
ምክንያቱም ወጭ ላይ ገቢ ማንኛውም ሰው ሊያደርግላችሁ ይችላል። ግን ወጭ ላይ እናንተ ብቻና እናንተ ስትመጡ ብቻ ነው ወጭ ሊደረግላችሁ የሚችለው ነው የምለው። ሌላ ማብራሪያ የምትፈልጉ ከሆነ በየጊዜው መጠየቅ ትችላላችሁ።
አንድ ማብራሪያ አሁን እንትን ልበልና አሁን ለእናንተ አሁን እንዴት አድርገው ነው የሚልኩላችሁ? አሁን ወይ የቴሌግራም እንትን አመቻችልን፣ እነሱን በጣም ስለሚፈልጉ አሁን በምን እንዲልኩላችሁ እኛም አሁን ስራ ስለሚበዛብን እኛ ላይ አሁን ይሄ ላናስተናግድ እንችላለን፣ ሌላ ቦታ ስለምንሄድ ከእናንተ ጋር ቀጥታ እንዲያገኟችሁ ወይ የቴሌግራም link ኣችሁን ወይ እንትናችሁን ለእናንተ የሚልኩበትን መንገድ ማለት ነው። ፓስፖርታችሁን print አድርገው ይሄንን ወረቀት አሁን ለእናንተ መልሰው በምን ይላኩላችሁ እናንተ?
እሱን የራሳችን system አለን። እሱ እንኳ ያው ግዴታ የኛ ብቻ ነው መጠቀም የምንችለው። ባይሆን ለጊዜው የስልክም ቢሆን ስልክ ቁጥር እንስጣችሁና እሱ መልክ መቀባበል እንችላለን። ቴሌግራም
በቃ እኛ አሁን ዋናው ዓላማ የፈለግነው እነሱ ይሄን ወረቀት ፈራርመው እንዲሰጧችሁ ብቻ ነው። ሌላው ነገር አንፈልግም።
አዎ
በምን መንገድ ይስጧችሁ የሚለው ነው። ስልክ ከሆነ ስልክ፣ ቴሌግራም እናስቀምጥ። አሁን የቴሌግራም ይሆንላችሁ ቴሌግራም ላይ
ቴሌግራም ላይ
በቃ አሁን ስልክ አስቀምጥላችኋለሁኝ። ባንክ ማናጀር ስለሆነ ብዙ ጊዜ ስለማይመቸው መደወል ሳይሆን የምትፈልጉትን መስተንግዶ ቴሌግራም ላይ ያስተናግዳችኋል። ቴሌግራም ሲልኩ print አድርጎ document ኡን ያመላ ሰው ከፍታችሁ ጨርሰው።
በቃ ዋናው document ኡ ነው። Document ኡን ካሟላችሁ ከፍተን እንትን እንላለን። ያለውን ነገር እኛ መልስ እንሰጣለን ማለት ነው።
ማንም ሰው ወጪ ማድረግ አይችልም። የእናንተ የከፈታችሁትን account ከየትም ሀገር ሆናችሁ የምትከፍቱትን account ማንም ሰው ወጪ አያደርግም። እንዳላችሁ የባንኩ manager book ኡ እዚህም ቢቀመጥ ችግር የለም፣ ለሌላም ሰው ብትሰጡት ችግር የለም። ማውጣት አይችልም። እናንተ ብቻ ናችሁ ማውጣት የምትችሉት። ያው እንግዲህ በአብዛኞቻችሁ ጥያቄ ይህንን መረጃ ሰጥተናችኋል። ያልገባችሁን ነገር ይህን የፎርሙን አሞላል ለምትፈልጉ እኔ screen record እያደረኩኝ እንደዚህ እንዴት እንደሚሞላ እየጻፍኩኝ ማለት ነው። በስክሪፕቱ እንደዚህ እየጻፍኩኝ እየቀረጽኩኝ የት ላይ ስም ይጻፋል፣ የት ላይ ይፈረማል የሚለውን እልክላችኋለሁኝ። እሱንም ቪዲዮ ሙሉ ለሙሉ አይታችሁ ያው እናንተም ተጠቃሚ ትሆናላችሁ። ቤተሰብ ጋር ከምትንጫጩ እዛ ሁናችሁ ብራችሁን እዚህ save ታደርጋላችሁ ማለት ነው። አላማችሁን ማሳካችሁ ወደ ሀገር ቤት ትገባላችሁ ለማለት ነው የፈለጉት። እንግዲህ በጣም ነው የማመሰግነው ጊዜህን መስዋዕት አድርገህ እንደዚህ ማብራሪያ ለእህት ወንድሞች በውጭ ሀገር ላሉ ሊሰጠን ስለመጣህ በጣም እናመሰግናለን።
እኛም እናመሰግናለን።
ስልክህን እናስቀምጥላችኋለን፣ ያው ታስተናግዳችኋለህ በቴሌግራም በስልኩ ማለት ነው። በጣም ከባድ መረጃ ነው። ለወንድሞች መረጃ ሰጥተው እንዴት መክፈት እንደሚችሉ ያው ታስረዳቸውና እነሱም በዚህ መልኩ እናንተ ጋር ባንክ ከፍተው ብራቸውን save ያደርጋሉ። አላማቸውን አሳክታቸው ወደ ሀገራቸው ይገባሉ ማለት ነው።
አመሰግናለሁ። እኛም መርጠውን ወደዚህ ወደ ተቋማችን ስለመጡ አመሰግናቸዋለሁ። ዋናው ነገር ያው የእናንተ account መከፈቱ ነው፣ በሌላ ሰው ስም አለመቀመጡ ነው። ስለዚህ በእናንተ ስም እስከተከፈተ ድረስ ደግሞ ሌላ ሰዎች ማድረግ ስለማይችል ትልቁ ነገር ማድረግ ያለብን ነገር ወይ በኢሞም ሆነ አለበለዚያ ወይ በኢሜይልም ሊሆን ይችላል። እችን format ነች፣ እችኛዋን format scan አድርገን ልክላችኋለን እኛ። ስለዚህ እናንተ ደግሞ ፎቶዋን አይታችሁ እዛ ላይ ፈርማችሁ መመለስ ትችላላችሁ። እኛ account ኡን እንከፍታለን ማለት ነው። ያለው ነገር ይሄ ነው። ሌላ የሚያስቸግር ነገር ካለ እነሱ ጋር ተነጋግረን ጉዳዩን መፍታት እንችላለን። እንግዲህ እንደዚህ መጨረሻ ላይ በ CBE ኦሪታ የምትል SWIFT አለች።
እናንተ ባንክ ሄዳችሁ ወደ አካውንቴ ይግባልኝ ብቻ ነው እንትን የምትሉት። ስለዚህ በማንኛውም ዓለም የትኛውም ዓለም ላይ ሆናችሁ መስተናገድ ትችላላችሁ እላለሁ። አመሰግናለሁ።
እንግዲህ የባንክ ማናጀሩ ግልጽ ያለ መረጃ ሰጥቷቸዋል። አሁን እንዳልከኝ አህመድ፣ አሁን እዚች ላይ የእነሱ ለመሆኑ የባንክ book ኣቸው ለመሆኑ ይፈርማሉ ማለት ነው። ልክ normal እኛ እዚህ book እንደምንከፍተው በሚያስፈልግበት ቦታ ትነግራቸዋለህ። እዚች ላይ ምልክት አድርገን የዚችን የሚሰጣችሁን ፈርሙ ብሎ የሚሰጣችሁን ወረቀት ላይ ከፈረማችሁ በኋላ እኔችን እንግዲህ ወይ link አስቀምጥላችሁና የቴሌግራም link እዛ ላይ የገባችሁ እችን ወረቀት ትወስዳላችሁ። ከዛ በኋላ በዚህም ይሄንን print ታስደርጉታላችሁ።
Print አድርገውት
Print መሆን ይችላል እኛ የምንልክላችሁ። Print ከሆነ በኋላ ስማችሁን ጽፋችሁ መታወቂያ ያስፈልገዋል አይደል?
መታወቂያ ወይም ፓስፖርት scan አድርጎ ይመልሳል።
አሁን እዚህ ላይ መታወቂያ ያስፈልጋችኋል። የራሳቸው መታወቂያ ያስፈልጋል።
ፓስፖርት
መታወቂያ ወይ ፓስፖርት፣ የፓስፖርት ቁጥሩ ነው የሚሞላው።
scan አድርጎ ይልኩታል እነሱ ፎቶ አንስተው
እናንተ ፎቶ አንስታችሁ የፓስፖርትም ሆነ ፓስፖርቱን ፎቶ ታነሱና print አስደርጋችሁ ትልካላችሁ። ከዛ እዚህ የሚፈረምበት ቦታ ያላችሁን የባንኩ ማናጀር ትፈርማላችሁ እዛ ቦታ ላይ። ከዛ በኋላ መልሳችሁ ይህንን ወረቀት ለባንኮቹ ለእናንተ ነው አይደል የምትልኩት? እናንተ ጋር እዚህ ይላካል ይህ ወረቀት የፈረማችሁበት ማለት ነው። ፎቶም እዚህ ላይ ነው የሚያደርጉት።
ፎቶም እናደርጋለን። Scan አድርጎ ይልካሉ።
እናንተ ፎቶውንም scan አድርጋችሁ ትልካላችሁ። የእናንተ ለመሆኑ ለማረጋገጫ ጉርድ ፎቶ ማለት ነው። እዚች ላይ አድርጋችሁ ስንት በስንት ፎቶችሁ ደግሞ 3 በ4 ይሆናል ማለት ግልጽ ነው አይደለ?
3 በ4 ነው።
ያልገባችሁ ነገር ካለ comment ላይ መልስላችኋለሁ። እሱም ግልጽ የሆነ መረጃ የሰጣችሁ እዚህ ላይ 3 በ4 ፎቶ አድርጋችሁ scan አድርጋችሁ ስትመልሱ እነሱ እዚህ ያለውን ፎርም አድርገው በካሜራ ውስጥ እነሱ እዚህ ያለውን ፎርም ይጨርሱላችኋል። ከዛ በኋላ በራሳችሁ account ተከፈተ ማለት ነው። አሁን account ኡ ከተከፈተ በኋላ ደግሞ እናንተ እንዴት ነው ብር የምናስገባው ደግሞ የሚለው ነገር ግራ ሊገባችሁ ይችላል። አሁን የባንክ ማናጀር እንደነገራችሁ ከየትኛውም ዓለም ክፍል ሆናችሁ ከአሜሪካ ሊሆን ይችላል፣ ከሚፈልጉበት ሀገር አይደለ? ከሚፈልጉበት ሀገር ሆናችሁ የ SWIFT ቁጥር የሚባል አለ፣ 13 digit ነው። እሱን ራሱ የባንኩ ማናጀር ይሰጣችኋል። የ SWIFT ቁጥር የሚባለውን ያንን ቁጥር ታስገባላችሁ። ያንን ቁጥር ካስገባችሁ በኋላ ወደዛ account ቀጥታ ካላችሁበት ሀገር እዚህ ባንክ ይገባላችኋል ማለት ነው። የባንኩ ስም መጥራት ይችላል፣ ችግር የለም። ይህ አሁን ያለንበት ባንክ ኦሮሚያ ህብረት ስራ ባንክ ነው። ኦሮሚያ ህብረት ስራ ባንክ ነው። እንደዛ አድርጋችሁ ቀጥታ ኦሮሚያ ህብረት ስራ ባንክ ብሩ ይገባል በ SWIFT ቁጥር ማለት ነው። አሁን ይሄን ብላችሁ ነገር ለሚቸግራችሁ እኔ በስልክ system ቪዲዮ record እያደረኩኝ እንዴት እንደሚሞላ account ኡን አሳያችኋለሁ። በቪዲዮ እያደረኩ ማለት ነው። ይሄን ስትነኩት እዚህ ላይ ቁጥር ታስገባላችሁ። Account ኡ የት ላይ ነው የሚሞላው? ከባንክ ማናጀር ጋር ያለው መረጃ ተቀብዬ በስልኩን እየነካካሁኝ እዚህ ስልኩን record የተደረገ ማለት ነው። በደንብ ግልጽ ሆኖ እንዲገባችሁ እዚህ ላይ account ኡ ይሞላል። ይህ ከከፈታችሁ በኋላ ያለውን step ነው። አሁን ላለው step ይህንን መክፈት ለምትፈልጉ ትፈርማላችሁ። ይህን ወረቀት እሱ ይሰጠኛል፣ print አድርጌ እሰጣችኋለሁ። ያልገባችሁ ሰዎች ፓስፖርት print አድርጋችሁ ትልካላችሁ። ፓስፖርታችሁና ጉርድ ፎቶ 3 በ4 print አድርጋችሁ ትልካላችሁ። ከዛ በኋላ እዚህ ላይ የሚፈረምበት ቦታ ያለውን አንድ አይነት ፊርማ ነው አይደል?
አንድ አይነት ፊርማ ሶስት።
አንድ አይነት ፊርማ ሶስት ቦታ ትፈርማላችሁ ማለት ነው። ይሄን የከፈታችሁትን account ከእናንተ በቀር ማንም ሰው ሊያወጣው አይችልም። ማንም ሰው ማለት ነው። ይህ ማለት እንግዲህ ማንም ሰው አይሸውዳችሁም። ሰርታችሁ የምታጠራቀሙት ገንዘብ በየራሳችሁ ጋር ይቀመጣል ማለት ነው አይደለ? ስለዚህ በዋስትና በኃላፊነት ምንም ነገር መፍራት የለባቸው ነው የምላችሁ።
ምንም ችግር የለውም። እዚህ ላይ ትንሽ ነገር ነው መጨመር የምፈልገው። ለምሳሌ ይሄ ነው እንትኑ book ኡ፣ ስማችሁ እዚህ ጋር ይጻፋል። ID ያችሁን scan አድርገን በዚህ እናስቀምጣለን፣ ወይ ፓስፖርቱን ማለት ነው። ከዛ ፊርማችሁን ላይ እንደዚህ ነው የምትፈርሙት። 1 2 3 ፎቶውን 3 በ4 ይሄንን ትልኩልናላችሁ። ካልሆነ ደግሞ ፎቶውን ከስታችሁ በእንትን በቴሌግራም ብትልኩት እኛ ልናሳጥበው እንችላለን። ከዛ passbook ኣችሁን ወይ እዚህ እኛ ጋር ይቀመጣል ሰርተን ደብተሩ ማለት ነው፣ ወይ ደግሞ ለምታምኑት ሰው እሱ ጋር ቢቀመጥ ወጭ ማድረግ አይችልም፣ መቀመጥ ይችላል።
እና እንትንም ንገራቸው።
ምክንያቱም ወጭ ላይ ገቢ ማንኛውም ሰው ሊያደርግላችሁ ይችላል። ግን ወጭ ላይ እናንተ ብቻና እናንተ ስትመጡ ብቻ ነው ወጭ ሊደረግላችሁ የሚችለው ነው የምንለው። ሌላ ማብራሪያ የምትፈልጉ ከሆነ በየጊዜው መጠየቅ ትችላላችሁ።
አንድ ማብራሪያ አሁን እንትን ልበልና አሁን ለእናንተ አሁን እንዴት አድርገው ነው የሚልኩላችሁ? አሁን ወይ የቴሌግራም እንትን አመቻችልን እነሱን በጣም ስለሚፈልጉ አሁን በምን እንዲልኩላችሁ እኛም አሁን ስራ ስለሚበዛብን እኛ ላይ አሁን ይሄን ላናስተናግድ እንችላለን፣ ሌላ ቦታ ስለምንሄድ ከእናንተ ጋር ቀጥታ ሊያገኟቸው ወይ የቴሌግራም link ኣችሁን ወይ እንትናችሁን ለእናንተ የሚልኩበትን መንገድ ማለት ነው። ፓስፖርታቸውን print አድርገው ይሄንን ወረቀት አሁን ለእናንተ መልሰው በምን ይላኩላችሁ እናንተ?
እሱን የራሳችን system አለን። እሱ እንኳ ያው ግዴታ የኛ ብቻ ነው መጠቀም የምንችለው። አሁን ለጊዜው የስልክም ቢሆን ስልክ ቁጥር እንስጣችሁና እሱን መቀባበል እንችላለን። ቴሌግራም
በቃ እኛ አሁን ዋናው ዓላማ የፈለግነው እነሱ ይሄን ወረቀት ፈራርመው እንዲሰጧችሁ ብቻ ነው። ሌላውን ነገር አንፈልግም። በምን መንገድ ይስጧችሁ የሚለው ነው።
ከሆነ ስልክ፣ ቴሌግራም አሁን የቴሌግራም ይሆንላችሁ ቴሌግራም ላይ
ቴሌግራም ላይ።
በቃ አሁን ስልክ አስቀምጥላችኋለሁኝ። ባንክ ማናጀር ስለሆነ ብዙ ጊዜ ስለማይመቸው መደወል ሳይሆን የምትፈልጉትን መስተንግዶ ቴሌግራም ላይ ያስተናግዳችኋል። ቴሌግራም ሲልኩ print አድርጎ document ኡን ያመላ ሰው ከፍታችሁ ጨርሰው።
በቃ ዋናው document ኡ ነው። Document ኡን ካሟላችሁ ከፍተን እንትን እንላለን። ያለውን ነገር እኛ መልስ እንሰጣለን ማለት ነው።
ማንም ሰው ወጪ ማድረግ አይችልም። የእናንተ የከፈታችሁትን account ከየትም ሀገር ሆናችሁ የምትከፍቱትን account ማንም ሰው ወጪ አያደርግም። እንዳላችሁ የባንኩ manager book ኡ እዚህም ቢቀመጥ ችግር የለም፣ ለሌላም ሰው ብትሰጡት ችግር የለም። ማውጣት አይችልም። እናንተ ብቻ ናችሁ ማውጣት የምትችሉት። ያው እንግዲህ በአብዛኞቻችሁ ጥያቄ ይህንን መረጃ ሰጥተናችኋል። ያልገባችሁን ነገር ይህን የፎርሙን አሞላል ለምትፈልጉ እኔ screen record እያደረኩኝ እንደዚህ እንዴት እንደሚሞላ እየጻፍኩኝ ማለት ነው። በስክሪፕቶ እንደዚህ እየጻፍኩኝ እየቀረጽኩኝ የት ላይ ስም ይጻፋል፣ የት ላይ ይፈረማል የሚለውን እልክላችኋለሁኝ። እሱንም ቪዲዮ ሙሉ ለሙሉ አይታችሁ ያው እናንተም ተጠቃሚ ትሆናላችሁ። ቤተሰብ ጋር ከምትንጫጩ እዛ ሁናችሁ ብራችሁ እዚህ save ታደርጋላችሁ ማለት ነው። አላማችሁን ማሳካችሁ ወደ ሀገር ቤት ትገባላችሁ ለማለት ነው የፈለጉት። እንግዲህ በጣም ነው የማመሰግነው። ጊዜ መስዋዕት አድርገህ እንደዚህ ማብራሪያ ለእህት ወንድሞች በውጭ ሀገር ላሉ ልሰጠን ስለመጣህ አሜን በጣም እናመሰግናለን።
እኛም እናመሰግናለን ስለመጣችሁ።
ስልክህን እናስቀምጥላችኋለን፣ ያው ታስተናግዳችኋለህ በቴሌግራም ሲልኩ ማለት ነው።
እሺ።